ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የሚጣፍጡ ሁለት ቁርሶች ናቸው። አንዳንዴ ከእንቅልፋችን ተነስተን sweet tooth ካለን የሆነ ጣፈጥ ያለ ነገር፣ ጣፋጭ የሆነ ነገር እንፈልጋለን። አንዳንዴ ደግሞ savory የሆነ fill የሚያደርገን፣ ጥግብ የሚያደርገን ቁርሶች እንፈልጋለን። እንደነገርኳችሁ እዚህ ቻናል ላይ healthy food ነው share የማደርገው። ውጭ የምንወዳቸውን ምግቦች እንዴት ነው ቤታችን ውስጥ ጣፈጥ ባለ መልኩ healthy በሆነ መንገድ የምንሰራው የሚለውን ነው የምናየው። እና ዛሬ የሚጣፍጡ high protein የሆኑ ጣፈጥ ያሉ ቁርሶችን ይዤላችሁ መጥቻለሁ። አሁን ወደ ቁርሱ። Subscribe ማድረግ እንዳትረሱ፣ ይህንን ቪዲዮ share ማድረግ፣ like ማድረግ፣ comment ማድረግ እንዳትረሱ። ማየት የምትፈልጓቸውን ቪዲዮዎች የምግብም ይሁን ወይም ደግሞ የእንቅስቃሴ comment ላይ ጻፉልኝ። አንዳንዴ የምንወዳቸው ምግቦች አለ አይደለ? ውጭ የምንወዳቸው ግን እንዴት ይሆን ቤት ውስጥ መሰራት የሚችሉት በ healthy way ብላችሁ ጥያቄ ካላችሁ እሱንም comment ላይ ጻፉልኝ እና recipe ይዤላችሁ እመጣለሁ ማለት ነው። እና hopefully እነዚህን ቁርሶች enjoy የምታደርጉት ይመስለኛል። አሁን ወደ ቁርስ እንሄዳለን። ነገርኳችሁ ሁለት አይነት ቁርስ ነው ዛሬ የምንሰራው። የመጀመሪያው የሚሆነው እንቁላል የ egg bites ይባላሉ። I don't know እንግዲህ Starbucks ካጋጠማችሁ ካያችሁ ትንንሽ ክብብ የሆኑ እንደ muffin ም በትልቅም actually መስራት ትችላላችሁ። አሰራሩን ሳያሳያችሁ እናወራበታለን። ስለዛ ግን የሚያስፈልጓችሁ ነገሮች የቃሪያ፣ የ color ኡ ቃሪያ ያስፈልጋችኋል። Jalapeno ያስፈልጋችኋል። Actual ቃሪያ ያስፈልጋችኋል። ሽንኩርት፣ spinach ማለትም ቆስጣ፣ ደቃቅ ስጋ እንጠቀማለን። እንቁላል obviously እና cottage cheese እንጠቀማለን። ይሄንኛው ምርጫችሁ ነው። Cottage cheese መጠቀም ከፈለጋችሁም ካልፈለጋችሁም totally up to you ማለት ነው። ግን ያው high protein እንዲሆን የበለጠ ይረዳናል። እነዚህን አሁን ስሰራቸው ያሳያችኋለሁ። ከሰራችኋቸው በኋላ ትንንጥዬ ስለሆኑ ለሳምንታችሁ ራሱ በዛ አድርጋችሁ ሰርታችሁ እንትን ማለት ትችላላችሁ። በጠዋት ተነስታችሁ ወደ class ልትሄዱ ወይም ወደ ስራ ልትሄዱ ስትሉ ላትሰሩ ትችላላችሁ። ምክንያቱም ትንሽ ደቂቆች፣ I mean በጣም ፈጣን አይደለም። Oven ውስጥ እንከተዋለን፣ process አለው። ስለዚህ እነዚህን እንደ meal prep ማድረግ ትችላላችሁ። አስቀድማችሁ ሰርታችሁ ለሳምንታችሁም ልትጠቀሙ ትችላላችሁ ማለት ነው። እና አሁን እንዴት እንደምሰራቸው አሳያችኋለሁ። So መጀመሪያ የማሳያችሁ መጀመሪያ ስጋውን ለብቻው ሰርተን ትንሽ ከቀዘቀዘልን በኋላ ነው የምንቀላቅለው። ግን ሽንኩርታችንና ቃሪያችንን ከተፍ እናደርገዋለን። ምክንያቱም አብረን ከስጋው ጋር ስለምናበስለው ያው ትልልቅ እንዲሆኑ አንፈልግም። እነዚህን የ color ቃሪያዎች እንጠቀማለን። ቆስጣ እንጠቀማለን። Baby spinach ነው እየተጠቀምኩ ያለሁትኝ። ትልቁም ከሆነ completely fine ነው። ስጋ፣ ደቃቅ ስጋ እንጠቀማለን። እንቁላል አለ። እነዚህ እንቁላሎች ከ farm የመጡ ናቸው። Usually ከ store ነው የምገዛው፣ ግን አብሮኝ የሚሰራ farm ያለው አለ እና እንቁላል ሰጠኝ። እንደዚህ አይነት color እንቁላል እንደውም እኔ አይቼ አላቅም። ወደ ሰማያዊ ይወስዳል። እና cottage cheese እንጠቀማለን። መጀመሪያ ስጋውን ሳበስል ሽንኩርቱን እና ቃሪዎቹን አንድ ላይ ያደርግበታለሁ። Spinach ኡን ግን እዚህ ከእንቁላሉ ጋር ነው የምለውሰው ማለት ነው። እንዲበስል አልፈልግም። ውስጥ oven ብቻ እንዲበስል ነው የምፈልገው ማለት ነው። ግዴታ እነዚህን ብቻ መጠቀም የለባችሁ። የምትወዱት vegetable ኦች ካሉ like አንዳንድ ያለ አይደለ የሆነ ብቻውን vegetable መብላት ካቃታችሁ እንደዚህ እየቀላቀላችሁ መብላት ትችላላችሁ። ስለዚህ ሞክሩት የተለያየ vegetable ኦች መጠቀም። እኔ ግን የምፈልገው የምመርጠው ከእንቁላል ጋር ስበላ እነዚህ ናቸው ደስ የሚሉኝ። ስለዚህ እነዚህ መርጫለሁ ማለት ነው። አሁን ደግሞ ስጋውን እናበስልና እንቀላቅለዋለን። ስለዚህ ወደ ስጋው ትንሽ ዘይት ጠብ አረግበታለሁ። ብዙ አላረግበትም። ከዛ ስጋችንን እንጠብሳለን ማለት ነው። ስጋችንን ለብቻው እንቀመመዋለን። ሽንኩርታችንን ምናምን ከመጨማመራችን በፊት Garlic powder እጠቀማለሁ። ጨው፣ black pepper፣ እና ፓፕሪካ እጠቀማለሁ። አሁን ይሄ በደንብ አድርጎ ጥብስ ይበልና ከዛ አትክልቶቹን እንጨምራለን። በጣም እንዲበስሉም ስለማንፈልግ ለብቻው ይሄ ይብሰል መጀመሪያ። አሁን ስጋው ጠበስ የማለት ነገር እየጀመረ ስለሆነ just ሽንኩርቱንና አረንጓዴውን ቃሪያ እናደርግበታለን። ከሽንኩርቱ ጋርና ከአረንጓዴው ቃሪያ ጋር በደንብ ጣዕም እንዲይዝ ፈልጌ ነው። የከለሩን ቃሪያ እናደርግበታለን ትንሽ ከተጠበሰ በኋላ። ይሄ አሁን ደግሞ ቃሪያዎቹን እነዚህ እናደርግበታለን ማለት ነው። እዚህም ላይ ጨውና black pepper እናደርጋለን ማለት ነው። ስድስት እንቁላል ነው የምጠቀመው። ሁለቱን አስኳሉን አወጣዋለሁ። አስኳሉን ከፈለጋችሁ ለጸጉራችሁ መጠቀም ትችላላችሁ፣ ያው ላለማባከን። አራቱን ግን ከነ አስኳሉ ነው የምጠቀመው። ያው አስኳሉ ትንሽ ብዙ fat ስላለው እንዲበዛ ስለማልፈልግ ማለት ነው። Already አንድ እንቁላል already አድርጌያለሁ፣ አስኳል የሌለው ማለት ነው። ስለዚህ ሁለት ከነአስኳል። ይሄ ደግሞ አስኳሉ የወጣ። አሁን እንቁላሌ ላይ ቅመሞችን አረጋለሁ፣ ጨው አረጋለሁ፣ garlic powder እጠቀማለሁ፣ black pepper እጠቀማለሁ። ከዛ እዚህ ላይ ነው spinach ን ቆስጣውን አደርገዋለሁ ያልኳችሁ፣ እዚህ ላይ አደርገዋለሁ ቆስጣውን። እንደምትፈልጉት መጠን ማብዛትም ማሳነስም ትችላላችሁ። ከዛ እዚሁ ላይ cottage cheese ኣችንን እናረግበታለን ማለት ነው። እዚሁ ላይ cottage cheese ኣችንን እናረግበታለን ማለት ነው። Measurement አስቀምጥላችኋለሁ፣ ስለዚህ አትጨነቁ። ከፈለጋችሁ cottage cheese ኣችሁን መፍጨት ከፈለጋችሁ ፈጭታችሁ ማድረግ ትችላላችሁ። እንደዚህ clumps እንዳይኖረው ማለት ነው፣ ደቀቅ ያለ ስላልሆነ የማትወዱ ከሆነ። እንግዲህ የበጠበጥኩት እንቁላሌም ደርሷል። ይሄም ቀዝቀዝ ብሏል። Veggie ያችን oven ውስጥ የምንከትበት እቃ እንደዚህ አይነትም ካለን ወይም ደግሞ እንደዚህም ካለን፣ መጋገርም ከፈለግን ወይም ደግሞ እንደ egg bites እንደ muffin መስራት ከፈለግን የፈለግነውን ምርጫ መውሰድ እንችላለን። ግን ያንን እቃ በዘይት በደንብ አድርገን ጥግ ጥጉንም ከስሩም በትንሽ ዘይት ብናረገው ቀለል ብሎ እንዲወጣልን እንዲረዳን ማለት ነው። አሁን ከስር አረግበታለሁ። ውሃ ከስር አድርጌበታለሁ ትንሽ። አሁን oven ውስጥ ከተውና ከ20 ደቂቃ በኋላ ሲወጣ ያሳያችኋለሁ ማለት ነው ምን እንደሚመስል። አሁን ደግሞ ያንኛው እንቁላላችን እስከሚደርስልን ድረስ ይሄንን ደግሞ እንዴት ማዘጋጀት እንዳለብን አሳያችኋለሁ ማለት ነው። የሁለተኛውን ይሄ ደግሞ ጣፈጥ ያለ ነው። ያ more savory ነው። ይሄንኛው ግን ጣፈጥ ያለ ነገር ስንፈልግ sweet tooth ካለን መብላት የምንችለው ማለት ነው። So የሚያስፈልገን oats ያስፈልገናል፣ cinnamon ያስፈልገናል፣ ቅርንፉድ ደቀቅ ያለ እንቁላል እንጠቀማለን። ጨው balance out ለማድረግ baking powder እንጠቀማለን። Greek yogurt እንጠቀማለን። ሙዝ እንጠቀማለን እና ደግሞ blueberries እንጠቀማለን ማለት ነው። እንደ high protein የሆነ አሪፍ አሪፍ ቁርስ ነው። እንዴት እንደምንሰራው አሳያችኋለሁ ማለት ነው፣ እንዴት አድርገን እንደምንቀላቅለው። So የመጀመሪያ የማሳያችሁ pancake ኣችን ላይ የምናፈሰውን ሶስ ነው። High protein ነው። Syrup አንጠቀምም ወይም ሌላ የሆነ ጣፋጭ ነገሮችን አንጠቀምም። High protein ጥሩ የሆነ ለሰውነታችን ገንቢ የሆነ ነገር ነው የምንጠቀመው ማለት ነው። So የምንጠቀመው just Greek yogurt እና frozen blueberries። Frozen blueberries የተጠቀምኩበት ምክንያት በሚቀልጥ ጊዜ ውሃው ሲወጣ አንድ ላይ የሚጣፍጥ ሶስ ይሆናል ማለት ነው። ከፈለጋችሁ ግን frozen blueberry መጠቀም ካልፈለጋችሁ actual frozen ያልሆነ ዝም ብላችሁ መጠቀም ትችላላችሁ። እዛው ላይ ደቀቅም ማድረግ ትችላላችሁ ከፈለጋችሁ ማለት ነው። So ለዚህ የሚያስፈልገን just Greek yogurt ኣችንን መቀነስ፣ ከዛ እዚህ ላይ ደግሞ blueberry ያችንን ማድረግ። እየቀለጠ ሲመጣ እንዴት color ኡ እንደሚቀይር ታያላችሁ። በጣም በቃ የሆነ ደስ የሚል color ነው የሚያመጣው። እናም ደግሞ የሆነ ጣዕሙ ራሱ ሲጣፍጥ ጣፈጥ ያለም ስለሆነ blueberries ከ Greek yogurt ኡ ጋር በቃ ከ pancake ኡ ጋር አንድ ላይ የሞቀና የቀዘቀዘ ነገር it's just በጣም ነው የሚጣፍጠው ማለት ነው። ካፌ አወራሬ የሆነ በጣም በቃ ሰው ርቦት ሲያጣጥም አይደል? ልክ እንደዛ ነው። ራሴን አሳቀኝ። አሁን ይሄን already frozen ስለሆነ blueberry ው እንዲቀልጥ ጊዜ እሰጠዋለሁ። ይሄ ቀልጦ አንድ ላይ እስከሚዋሃድ ድረስ ሌሎች ግብአቶቻችንን እንዴት እንደምንለውሳቸው አሳያችኋለሁ ማለት ነው። ትንሽ blueberry ልጨምርበት። ከዛ አንድ ላይ እዛው ፈጨት ፈጨትም እናደርገዋለን። ስለዚህ ይሄንን እንደዚህ አድርጋችሁ ተውት፣ ይቅለጥ፣ በረዶውም ይቅለጥ፣ አንድ ላይ ይዋሃድ፣ color ኡም ይቀይር፣ የሚያምር የሚጣፍጥ ነገር ነው የሚሆነው። በጣም ስለምወደው ነው ይሄንን ስሰራ በጣም ነው የምወደው። By the way ጣፋጭ ነገር ስፈልግ የሆነ grab ማድረገው ነገር ስለሆነ ደስ ይላል። Okay, so አሁን ለ pancake mix ኣችን የሚያስፈልገን ነገሮችን ልንገራችሁ። እንደነገርኳችሁ banana፣ ሙዝ ያስፈልገናል። አንድ እንቁላል፣ cinnamon እናደርግበታለን ትንጥዬ፣ ጣዕሙ በጣም ደስ ስለሚል፣ baking powder፣ of course oat ኣችንን፣ እና Greek yogurt ኣችን ማለት ነው። ለ measurement እንዳትቸገሩ ጽፍላችኋለሁ። Measurement ኡን ስለምጽፍላችሁ ብዙ እንዳትጨናነቁ። ትንሽ ጨው አረግበታለሁ balance out ለማድረግ ሁሉን ነገር። መጥበሻችን ላይ ትንሽ ዘይት እናደርግበታለን። ከዛ pancake ኣችንን እንሰራለን ማለት ነው። አሁን እናደርግበታለን pancake ኣችንን ለመስራት ማለት ነው። Pancake ኣችንን ደርሷል። አሁን እዚህ ጋር የሰራነውን በ Greek yogurt እና በ blueberries እናፈስበታለን pancake ኡ ላይ ማለት ነው። አሁን ይህንን እንደምታዩት ቆርጠን ስንበላው አሁን ይህን እንደምታዩት ቆርጠን ስንበላው አያስቸግረንም። ከፈለግን more እዚህ ላይ ማፍሰስ እንችላለን። አያችሁት እንዴት እንደሚያምር። ሰላም ቤተሰብ፣ እንዴት ናችሁ? እንግዲህ የሰራነው ሁለት የሚጣፍጥ ቁርሶች ደርሰዋል። ይህንን ይመስላሉ። እንዳሳያችሁ pancake ኣችን ከ blueberry እና ከ Greek yogurt ኣችን ጋር፣ እናም ደግሞ እነዚህ egg bite ኣችን፣ እነዚህ አሁን ትንንሽ ናቸው። ለቁርስ ሁለትም ሶስትም ከፈለጋችሁ ይዛችሁ መሄድ ትችላላችሁ። ስራ ቦታም ከፈለጋችሁ ወይም ደግሞ ትምህርትም ካላችሁ በረዶ ቤትም መቀመጥ ይችላሉ። ፍሪጅ ውስጥም መቀመጥ ይችላሉ። ለሳምንት meal prep ማድረግ ትችላላችሁ እና hopefully enjoy የምታደርጉት ይመስለኛል። እኔ በጣም የምወዳቸው ጣፈጥ ያሉ ቁርሶች ናቸው። በተለይ healthy lifestyle መጠቀም፣ በተለይ healthy lifestyle ለመኖር እየሞከራችሁ ግን አንዳንዴ የምንወዳቸው አሁን pancake ን በሌላ አሰራር መስራትም እንችላለን፣ ግን high protein ነቱ ለጤናችንም ጥሩ ነው። Especially ደግሞ ስፖርተኛም ከሆነን በቂ ፕሮቲን ለማስገባት አንዳንድ መንገዶችን ይረዳናል ማለት ነው። Subscribe ማድረግ እንዳትረሱ፣ ይህንን ቪዲዮ share ማድረግ፣ like ማድረግ፣ comment ማድረግ እንዳትረሱ። Hopefully እነዚህን recipe ዎች enjoy የምታደርጓቸው ይመስለኛል። ከሞከራችኋቸው comment ላይ ጻፉልኝ። ከሚቀጥለው ቪዲዮ መልካም ሳምንት ይሆንላችሁ።